የሶማሊያ መንግስት የኢትዮጵያ ወታደሮች ያልተጠበቀ ጥቃት የሶማሊያ ጦር ላይ ሰንዝረዋል ሲል ወቀሰ። የሶማሊያ ውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሷል ሲል ወቅሷል። ሚኒስቴሩ ሰኞ ማምሻውን ባወጣው መግለጫ ዱሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ወቅሷል። መግለጫው እንደሚያትተው ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳና ያልተጠበቀ ጥቃት ፈጽመዋል ብሏል። ይህ የታቀደበትና ሆነ ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ይላል። የውጭ ጉዳይ ሚኒስቴሩ በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ብሏል። ነገር ግን በጥቃቱ ምን ያክል ሰዎች ሰለባ እንደሆኑ አሊያም ጉዳት እንደደረሰባቸው አልጠቀሰም። መግለጫው አክሎም የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመው ብሏል። በሌላ በኩል ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ጠቅሶ በስፍራው የሚገኙ የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናትን ለመጠበቅ ነበር ማለታቸውን ዘግቧል። የሶማሊያ ፌዴራል መንግስት ከፊል ራስ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባታቸው ይታወሳል። ኤኤፍፒ የጁባላንድ ደህንነት ሚኒስትር ዩሱፍ ሁሴን ኦስማንን በዱሎ በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንድ ግዛት ልዑካንን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መስጠቱን ተከትሎ ነው ማለታቸውን አስነብቧል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ሰኞ ታህሳስ 14 2017 ወደ አዲስ አበባ ማቅናቱ ተገልጿል። የሶማሊያ የውጭ ጉዳይ ሚኒስትር በኤክስ ገጹ ላይ ባወጣው መግለጫም ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ማለቱም ይታወሳል። ነገር ግን የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የአፍሪካ ሕብረትና የተባበሩት መንግስታት ሕግጋትን አልፎም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲል ወቅሷል። የሶማሊያ ውጭ ጉዳይ ሚኒስቴር ተፈጸመ ያለውን ጥቃት አስመልክቶ ባወጣው መግለጫ መሰል ጥቃቶችን በዝምታ እንደማይመለከት፣ ሉዓላዊነትና የግዛት አንድነቱን እንደሚያስከብር ገልጿል። ይህን ወቀሳ አስመልክቶ እስካሁን ከኢትዮጵያ መንግስት የተሰጠ መግለጫ የለም። ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወቃል። ፕሬዝዳንት ረሲፕ ጣይብ ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ አገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። ግብጽ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስትር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብድላቲ በጋዜጣዊ መግለጫ ተናግረዋል ይላል የሮይተርስ ዘገባ። የሶማሊያው ውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው ይህ የተጠቀሰው። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷንና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብፁ ውጭ ጉዳይ ሚኒስትር ተናግረዋል። ባለፈው ዓመት ታህሳስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የራስ ገዟ ሶማሊላንድ የቀድሞ ፕሬዝዳንት ሙሴ ቢሂ የመግባቢያ ሰነድ መፈራረማቸው አይዘነጋም። ስምምነቱ ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ በምትኩ ሶማሊላንድ ለኢትዮጵያ የባህር በር እንደምትከፍት ያትታል። ይህን ሰነድ ተከትሎ በኢትዮጵያና በሶማሊያ መካከል ያለው ውጥረት የከረረ ሆኖ ቆይቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አልሲሲና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነት አጠናክረዋል። በኢትዮጵያና በሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክ ሁለቱን ሀገራት ስታደራድር ቆይታ ታህሳስ 2 2017 ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተገኙበት የአንካራ ስምምነት ተፈርሟል። ፕሬዝዳንት ረሲፕ ጣይብ ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ አገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል።
የኢትዮጵያ ወታደሮች አውሶም በተሰኘው በአዲሱ የአውሮፓውያኑ ዓመት በሶማሊያ ይሰማራል ተብሎ በሚጠበቀው ሰላም አስከባሪ mission ውስጥ ስለመካተታቸው የተባለ ነገር የለም። የኢትዮጵያ ወታደሮች አውሶም በተሰኘው በአዲሱ የአውሮፓውያኑ ዓመት በሶማሊያ ይሰማራል ተብሎ በሚጠበቀው ሰላም አስከባሪ mission ውስጥ ስለመካተታቸው የተባለ ነገር የለም። ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። የቻይና የውጭ ጉዳይ ሚኒስትር ባወጣው መግለጫ አሜሪካ በታይዋን ሰርጥ ውስጥ የምታካሄደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች እንድታቆም አሳስቧል። የዋይት ሀውስ ባሳለፍነው አርብ ባወጣው መግለጫው የተሰናባቹ ፕሬዝዳንት ጆ ባይደን አስተዳደር ለታይዋን የ571.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን አስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮችን ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው። ቻይና ከወራት በፊት ለታይዋን የ567 ሚሊዮን ዶላር ወታደራዊ ድጋፍ ይፋ አድርጋ ነበር። የቻይና የውጭ ጉዳይ ሚኒስትር ይህ እርምጃ የቻይና ሉዓላዊነትና የደህንነት ጥቅሞችን በእጅጉ ይጥሳል ያለ ሲሆን እንዲህ አይነቱን ተግባር በጽኑ እንደሚቃወምም አስታውቋል። የቻይና የታይዋን ጉዳይ ጽሕፈት ቤት በጉዳዩ ላይ በሰጠው መግለጫም አሜሪካ የጦር መሳሪያ ድጋፍ እርምጃ መሪዎቿ የታይዋንን ነጻ አገርነት አንደግፍም የሚለውን አቋም የሚቃረን ነው ብለዋል። አሜሪካ ለታይዋን የምታደርገውን የመሳሪያ ድጋፍ በአስቸኳይ እንድታቆምና የታይዋንን ጉዳይ በከፍተኛ ጥንቃቄ እንድትይዘው የጽህፈት ቤቱ ቃል አቀባይ ዙሆ ፍሪሊንጊያን አስታውቋል። ቤጂንግ የሉዓላዊ ግዛቴ አካል ናት የምትላት ታይፒ እንደ ሉዓላዊ ሀገር ከሌሎች ሀገራት ጋር መሰል ስምምነት መፈራረም እንደማትችል ደጋግማ አሳስባ ነበር። ታይፒ ግን ባለፉት 3 ዓመታት በተለይ ከአሜሪካ ጋር ወዳጅነቷን አጥብቃ የጦር መሳሪያ ሽያጭ ስምምነቶችንም ፈጽማለች። ይህ በጦር መሳሪያ ሽያጭ የሚታይ የዋሽንግተን ጣልቃ ገብነት የቤጂንግን ወታደራዊ ዝግጁነት እያጠናከረው ስለመምጣቱም ነው የሚነገረው። በየዕለቱ በታይዋን ሰርጥ አካባቢ ቅኝት የሚያደርጉ የቻይና አውሮፕላኖች ቁጥር እየጨመረ መሄዱም ውጥረቱን አንሮታል።